ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጳጉሜ 2 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በርካታ የብልጽግና የዞን ባለስልጣናት በፋኖ ከበባ ውስጥ በመግባታቸው እጅ እንዲሰጡ ተጠይቀዋል። የምዕራብ ጎንደሩ ትንቅንቅ ቀጥሏል። የብልጽግና መዋቅር ሙሉ በሙሉ ጸድቷል። በአዲስ አበባና በሸገር ከተሞች ፋኖና ኤርትራን ጨምሮ የውጭ ኃይሎችን የሚያወግዙ ሰልፎች ሊካሄዱ ነው። ሰልፎቹና ፋኖ ምን አገናኛቸው የሚለውን ይዘናል። የብልጽግናው ጦር የአማራ ክልልን ለቆ እንዲወጣ ትዕዛዝ እንደተላለፈበት የሚወጡ መረጃዎች አመልክተዋል። መልእክቱን ያስተላለፉት አብይ አህመድ መሆናቸውም ተነግሯል። በስፋት ዳሰነዋል። በጋዛው የተኩስ አቁም ስምምነት ለማድረግ 90% መግባባት ላይ መደረሱን አሜሪካ ገልጻለች። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯለች። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ። በርካታ የብልጽግና የዞን ባለስልጣናት በፋኖ ከበባ ውስጥ በመግባታቸው እጅ እንዲሰጡ ተጠየቁ። ከሰሞኑ በአማራ ክልል ምዕራብ ጎንደር ዞን በሚገኙ አካባቢዎች በፋኖና በአገዛዙ ጦር መካከል ከፍተኛ የፋኖ ተጋድሎ የታየበት ውጊያ እየተካሄደ ነው። በዚህ ውጊያም የፋኖ ኃይሎች ወሳኟን የድንበር ከተማ መተማ ዮሐንስን ጨምሮ ሽንፋና ኮኪትን መቆጣጠራቸው ይታወቃል። የአገዛዙ ጦርም ከእነዚህ አካባቢዎች ሸሽቶ ወደ ሱዳን ማቅናቱን፣ ሌላውም ሙትና ቁስለኛ መሆኑ ተነግሯል። ይህ ጉዳይም ሰሞንኛ መነጋገሪያ ጉዳይ ሲሆን የብልጽግናው መንደርም ከፍተኛ ድንጋጤ ውስጥ የገባበት ሁኔታ ነው። በአርበኛ ባየቀናው የሚመራው የአማራ ፋኖ በጎንደር እና በአርበኛ ሀብቴ ወልደ የሚመራው የአማራ ፋኖ ጎንደር እዝ በጋራ እየሰሩት ባለው ጀብዱም አካባቢው ከብልጽግና መዋቅር ሙሉ በሙሉ እየጸዳ ነው። አገዛዙ ከተሞችን መልሶ ለማስለቀቅ ያለ የሌለ ኃይሉን ቢጠቀምም ሊሳካለት አልቻለም። ይባሱኑ በዋናነት ሰፍሮ በተቀመጠባት የዞኑ መቀመጫ ገንደ ውሃ ከተማ ላይ ከበባ ተፈጽሞበታል። ይህን ከበባ ተከትሎም በከተማዋ የሚገኙ የዞኑ የብልጽግና አመራሮች ለፋኖ ሽምግልና ቢልኩም የፋኖ ኃይሎች ግን አመራሮች እጃቸውን እንዲሰጡ እየጠየቁ ነው። ዋነኛ የብልጽግና ተላላኪዎች የሆኑት እነዚህ ከሽሽት የተረፉ የዞን አመራሮችም ከከተማዋ እንዳይወጡ ጥረት እየተደረገ መሆኑን ሰምተናል። የአማራ ፋኖ ጎንደር እዝ የአርበኞች ክፍለ ጦር ዋና አዛዥ አርበኛ ብርሃኑ ነጋ ዞኑን ሙሉ በሙሉ ነጻ ለማድረግ ተዘጋጅተናል ሲል ገልጿል።
አርበኞች ክፍለ ጦር እና ጣናዋሴ ክፍለ ጦር ያው በጥምረት ብዙ ቀጠናዎችን ያው እንዳጸዳን ይታወቃል። አሁን ወደ ምዕራብ ጎንደር ዞን ያው ግስጋሴያችን ጀምረናል። አሁን ጠዋቱ 1 ሰዓት ላይ ነው የተጀመረ። ምዕራብ ጎንደር ዞን ላይ ያው በምዕራብ በአንድ አቅጣጫ ነው ውጊያው ዛሬ የተጀመረ። ጠላት በስካቫተር የተለያዩ ምሽጎችን ከተማውን ቦለሌ ጉድጓድ ቢቆፍርም ነገር ግን እዛው ያው መቀበሪያው ነው የሆነ። በርካታ የጠላት ኃይል ተደምሷል። እንግዲህ ያው ጠዋት ከ1 ሰዓት ጀምሮ እስከዚህ ሰዓት ድረስ ያው ውጊያው እንደቀጠለ ነው ያለ። አሁንም በተለያየ አቅጣጫ ያሉ የፋኖ አመራሮች ትዕዛዝ አስተላልፈናል። በየአቅጣጫው በየቀጠናው ትግላቸውን ሰርገው እንዲገቡ እያደረግን ነው። ያው በከበባ ውስጥ ነው ያለና ትልቅ
የብልጽግና ጦር ካድሬዎች አሁን ላይ አንድ አካባቢ የመሸጉ መሆናቸውን ያነሳው ሻለቃ ብርሃኑ ፋኖም እነዚህ ኃይሎች ላይ የማያዳግም እርምጃ ለመውሰድ ተዘጋጅቷል ብሏል።
እንግዲህ የጠላት አሰላለፍ አንደኛ ኮብሎና ወደዛ ወደ ሱዳን አካባቢ የመሸገው ቡድን እንደገና ቀጠናዎችን ጠላት ለመቆጣጠር ቢሞክርም ነገር ግን ጠላት በሚገባ ተቀጥቅጦ ሙትና ቁስለኛ የሆነበት ሁኔታ ነው ያለ። ነገር ግን በተለያዩ ወረዳዎች ያለ የሱ የገዳዩ የብልጽግና ቡድን ያሰማራቸው አጥፊ ኃይሎች አንድ አካባቢ ነው እንግዲህ የመሸገው። ያው ምሽጉም ምዕራብ ጎንደር ዞን ነው። ለምሳሌ የደለጎም፣ የአዳኝ ሀገር ጫቆ ወረዳ፣ የነጋዴ ባህር አጠቃላይ ምድረ ካቢኔና የተላላኪው ሰራዊት ተብዬው እዛ አካባቢ ነው መሽጎ ያለ። ስለዚህ እንቁላሉን ለማፍረስ እኛም በተለያየ አቅጣጫ የራሳችን ሰራዊት አሰማርተናል። ትግሉም እስካሁን ልክ እኛ ባቀድነው ልክ እየሄደልን ያለ አሪፍ ጥሩ ሁኔታ ላይ ነው ያለ ነው። ምናልባት በዚህ 3-4 ቀን የምናስመዘግበው ድል ይኖራል ብለን ነው የምናስበው።
የምዕራብ ጎንደር ዞን የአገዛዙ መዋቅር ሙሉ በሙሉ ፈርሷል ያለ ሲሆን በእግር ጉዞ ጭምር የሚሸሹ ካድሬዎችን እያሳደድን ነው ብሏል። የተቀሩትም የብልጽግና የዞን ካድሬዎች እጅ እንዲሰጡ ተጠይቋል።
የአገዛዙ ሁኔታ በዚህ ቀጠና አጠቃላይ የምዕራብ ጎንደር ዞን መዋቅር ፈርሷል። አጠቃላይ ምድረ ካቢኔ በተለያየ መንገድ ወደ ተለያየ ቦታ ልክ እንደ ሽፍታ በጫካ በእግር ጉዞም እየቆረጡ ወደ ጫካ የተሰወሩበት ሁኔታም አለ። እነሱንም ሰፊውን ሕዝብ ይዘን ያው ካሉበት ከተደበቁበት ጉድጓድ ያው እንደምናወጣቸው ምንም ጥያቄ የለውም። ያው አንዳንድ በዞን እና በወረዳ ደረጃ ያሉ ካድሬዎች፣ የብልጽግና ካድሬዎች ያው ወደ ውጭ በተለያየ ምክንያት የኮበለሉበት ሁኔታ ነው ያለ። ይህም በቅርቡ ሳይሆን ገና ጦርነቱ ከመጀመሩ በፊት ቀድሞ የኛ እንቅስቃሴ ስለገባቸው ኮብልለዋል። ግን የትም ሄደው አያመልጡም። ወደ ጎንደርም ይወጡ አሉ፣ ወደ ባህር ዳርም ይወጡ አሉ፣ ወደ ዳባም ይወጡ አሉ። ሙሉ መረጃው አለን። ስለዚህ አጠቃላይ አሁን የመራሹ የብልጽግና ቡድን ሰራዊት አብዛኛው በመፍረስ ላይ ነው ያለ፣ እየሰጠ ነው ያለ። አንዳንዱ ደግሞ ያው ምናልባት የአማራን ሕዝብ በመጨፍጨፍ ላይ ሁልጊዜ የንጹሐን ደም ሲቀልድ የቆየ ቡድን ደግሞ ምናልባት እጅ ሰጥቼም ምሕረት ላይደረግልኝ ይችላል በሚል በተስፋ ቆራጭነት እየተፋለመ ቢኖርም ነገር ግን እየተመታ እየተማረከ ነው የሚገኘው እና መዋቅሩ ፈርሷል። ምክንያቱም እጥር አድርገን በዚህ 3-4 ቀን ብለን የምንናገረውም መዋቅሩ እንደፈረሰ ስለምናውቅ ነው። የተበተነ ስብስብ ነው። እርስ በርሱም የማይተማመንበት፣ ራስ በራሱም እየተማታ፣ ራስ በራሱ እየተጠራጠረ መሪ የሌለው የአሻንጉሊት ስብስብና የዝንጀሮ ጥርቅም መዋቅር ነው ያለ እንደ ምዕራብ ጎንደር። ያው እሱም ደግሞ ለማፈራረስና ለማበታተን ያው እኛ እራሳችን ስራ ሰርተን ሂሳብ ሰርተን እንቅስቃሴ ላይ ነው ያለን። ስራም እየሰራን ነው። ውጤትም ከፍተኛ ሁኔታ እያስመዘገብን ነው። አሁንም ገንድ ውሃ ላይ ያለ የውስጥ አርበኛ የራሱን ስራ እየሰራ ይቆይ። ምናልባት አንዳንድ ካድሬዎች የሚደበቁባቸውን ቦታዎች የሲቪል አደረጃጀቱም ከጎናቸው ሆኖ ስንገባ ጥቆማ እንዲሰጠን እና በአደባባይ ለፍርድ የምናቀርባቸው ግለሰቦች የሚኖሩ።
በአዲስ አበባና በሸገር ከተሞች ፋኖና ኤርትራን ጨምሮ የውጭ ኃይሎችን የሚያወግዙ ሰልፎች ሊካሄዱ ነው። ነገ ጳጉሜ 3 እና ከነገ በስቲያ ጳጉሜ 4 በአዲስ አበባና በዙሪያ ባሉት የሸገር ከተሞች ብልጽግናን የሚደግፉ ፋኖን፣ ኤርትራን፣ ግብጽና ሶማሊያን የሚያወግዙ ሰልፎች ሊካሄዱ እንደሆነ ተሰምቷል። ላለፉት 6 ዓመታት አንድም የተቃውሞ ሰልፍ ያላስተናገደችው አዲስ አበባ የአፈናቃዩን፣ የገዳዩንና የአሳዳጇን የአብይ አህመድን የድጋፍ ሰልፍ ለበርካተኛ ጊዜ ልታስተናግድ ነው። በአዲስ አበባ በነገው ማለዳ ሰልፉ የተጠራ ሲሆን ብልጽግና ከ11ዱም ክፍለ ከተሞች በካቢኔዎቹ አማካኝነት ሰልፈኞቹን የመመልመል ስራ እየሰራ ነው። በሸማች ዘይትና ስኳር ከሚደልላቸው እናቶች ጀምሮ ባደራጃቸው ወጣቶች ጭምር ሰልፉን ለመምራት ማሰቡን የተነገረው። በመሆኑም የሰልፈኛ ምርጫው ካለፈው ሳምንት ጀምሮ በየወረዳዎቹና በስራቸው በሚገኙ ወጣት ማዕከላት ሲከናወን ሰንብቷል። በተመሳሳይ በአዲስ አበባ ዙሪያ ባሉት ስድስት የሸገር ከተሞች ማለትም በኮዬ ፈጬ፣ በገላን፣ በሱሉልታ፣ በሰበታ፣ በቡራዩና በለገጣፎ ሰኞ ዕለት ሰልፍ እንደሚካሄድ ሰምተናል። በከተሞቹ በዛቻና ማስፈራሪያ ጭምር ሰው ለሰልፍ እንዲወጣ እየተደረገ መሆኑን ለማወቅ ችለናል። የአገዛዙ ሰዎች በየቀጠናው ባደራጇቸው አካላት ይህን ሰልፍ ለማካሄድ እየተንቀሳቀሱ ሲሆን ፍላጎት ያላሳዩ አካላትን በሚሊሻ አስገድዶ ለማስወጣት እንቅስቃሴ ላይ ናቸው። እነዚህ አካላትም ስልጠና እየተሰጣቸው መሰንበቱ ተነግሯል። እነዚህ ሰልፈኞች ግብጽ፣ ኤርትራና ሶማሊያን በጠላትነት የሚፈርጁና ጦርነት የሚቀሰቅሱ መፈክሮችን እንዲይዙ የሚደረግ ሲሆን ፋኖንም በዚህ ሰልፍ ለመቃወም ዝግጅት እንደተደረገ ታውቋል። ፋኖ ባለፉት ጊዜያት ባደረጋቸው ዘመቻዎች ከፍተኛ ድል እየተቀናጀ በመሆኑም በዚህ ሰልፍ ላይ በህዝብ ተቀባይነት እንደሌለው ለማሳየት ብልጽግና ታትሮ እየሰራ ነው። ከግብጽም ሆነ ከኤርትራ መንግስት ጋር ሲላላክ የከረመው የአብይ አገዛዝ ዲፕሎማሲያዊ ክሽፈት ሲገጥመው ባመጣው ጦስ አገሪቱን ጣጣ ውስጥ ሊከታት መዘጋጀቱ በይፋ እየታየ ነው። በዚህም በእነ ብርሃኑ ጁላ በኩል እያደረገ ያለውን የጦር እንቅስቃሴ በህዝቡ በኩል እውቅና ሊያሰጠው ፈልጓል። አገዛዙ ብርሃኑ ጁላን፣ አበባው ታደሰንና መሐመድ ተሰማን ጅግጅጋ ልኮ በየአቅጣጫው ከሽንፈት ውጭ ታሪክ ያላስመዘገበውን ጦሩ ለሌላ ጦርነት እንዲዘጋጅ አሳስበዋል። የተለያዩ የፖለቲካ ምሁራንም በዚህ በአብይ አህመድ ያልተገታ ፍላጎት፣ የህዝብ ጥላቻና ንቀት እንዲሁም የአመራር ብቃት ማነስ ምክንያት ለሚፈጠረው እልቂትና ኪሳራ ኃላፊነቱን ከራሳቸው ከአብይና ከአገዛዛቸው ውጪ ኃላፊነት ሊወስድ የሚችል አካል የለም የሚል አስተያየት እየሰጡ ነው። የብልጽግናው ጦር የአማራ ክልልን ለቆ እንዲወጣ ትዕዛዝ እንደተላለፈበት የሚወጡ መረጃዎች አመለከቱ። ላለፈው አንድ ዓመት በአብይ አህመድ የሚዘወረው የብልጽግና ኃይል የአማራን ሕዝብ አንገት ለማስደፋትና የዘር ማጥፋት ለመፈጸም ይፋዊ ወረራ በክልሉ ላይ አውጇል። ይሁን እንጂ ይህን ወረራና ጦርነት በአማራ ሕዝብ የቁርጥ ቀን ልጆች እየተመለከተ አንድ ዓመት ያለ ስኬት ቆይቷል። በአንጻሩ የፋኖ ኃይሎች በጓድ ደረጃ ከነበራቸው የተናጠል አደረጃጀት በክፍለ ጦር፣ በኮርና በእዝ ጭምር ተደራጅተዋል። ከመደራጀቱ ባለፈም የብልጽግናን መዋቅር ከስር መሰረቱ አፍርሰው 80% የሚሆነውን የክልሉን አካባቢ ተቆጣጥረዋል። የብርሃኑ ጁላ ጦርም በዞን ከተሞች ብቻ የተወሰነና ከዋናው መንገድ ውጪ መርገጥ የማይችል አቅመ ደካማ ሆኖ ቀርቷል። ታዲያ ወደ ክልሉ ያስገባው ጦርና መሳሪያ ሁሉ የወደመበትና የተማረከበት የአብይ አገዛዝ ያልተጠበቀ ውሳኔ መወሰኑ እየተነገረ ነው። በታማኝ የማህበራዊ ሚዲያ ገጾች እየተሰራጨ ባለው መረጃ መሰረት አብይ ጦራቸው የአማራ ክልልን ለቆ እንዲወጣ አዘዋል። ይህንን ትዕዛዝ ያስተላለፉት ጦራቸው እየተዳከመ በመምጣቱና ሙሉ በሙሉ ሊያልቅ እንደሚችል በማመን ሲሆን እስከ መስከረም 15 ፋኖን አጠፋለሁ ባሉበት ቅጽበት ራሳቸው ጦራቸውን ለማስወጣት መወሰናቸውም እያነጋገረ ነው። ነገር ግን ለመውጣት የሽፋን ምክንያት ያደረጉት የውጭ ጠላት ወጥቶብናል፣ ጦርነት ሊከፍትብን ነው የሚለውን ነው ተብሏል። ከዚህ ቀደም ትግራይ ክልልን ለቀው ሲወጡ አርሶ አደሩ ተረጋግቶ እንዲያርስ ነው የሚል ምክንያት ማቅረባቸው ይታወሳል። ምንም እንኳን ሀቁ ተሸንፈው መውጣታቸው ቢሆንም። በመሆኑም አሁን ላይ ሶማሊያና ግብጽ ተባብረው ሊወሩን ስለሆነ ጦራችንን ከአማራ ክልል አስወጣን ለማለት እንዲመቻቸው ነው ይህን ውሳኔ የወሰኑት ተብሏል። ጦራቸው ከመቼ ጀምሮ ከአማራ ክልል መውጣት እንደሚጀምር ባይታወቅም ክልሉን ለቆ እንዲወጣ ግን ትዕዛዝ አስተላልፈዋል። ከሰሞኑ በደቡብና በሰሜን ወሎ፣ በምዕራብ ጎንደር፣ በማዕከላዊና ደቡባዊ ጎንደር፣ በሙሉ ጎጃምና በሸዋ ጠቅላይ ግዛት ፋኖ የብልጽግናን ቅስም የሰበሩ ልዩ ዘመቻዎችን ማድረጉ ይታወቃል። በጋዛው የተኩስ አቁም ስምምነት ለማድረግ 90% መግባባት ላይ መደረሱን አሜሪካ ገለጸች። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በጋዛው የተኩስ አቁም ስምምነት ለማድረግ 90% መግባባት ላይ መደረሱን ተናግረዋል። የውጭ ጉዳይ ሚኒስትሩ ሐማስና እስራኤል ያልተስማሙባቸው ነጥቦች ጦርነቱን ከማስቆምና ስምምነት ላይ ከመድረስ የሚያግዱ አይደሉም ብለዋል። ሁለቱ ተዋጊዎች ልዩነቶቻቸውን በማጥበብ ስምምነቱን እንዲያጠቃልሉ የጠየቁት የውጭ ጉዳይ ሚኒስትሩ ስምምነቱ ሳይፈረም አንድ ቀን ባለፈ ቁጥር የተፈጻሚነቱን ውጤታማነት እድል እየቀነሰ ይገኛል ነው ያሉት። አንቶኒ ብሊንከን በትናንትናው ዕለት በሄይቲ የነበራቸውን ይፋዊ ጉብኝት ካጠናቀቁ በኋላ ለጋዜጠኞች በሰጡት መግለጫ እስራኤል ጦሯ እንዲቆይ በምትፈልግባቸው የድንበር ስፍራዎች ላይ ሁለቱ አካላት ያላቸውን ልዩነት የሚያጠቡ ከሆነ ስምምነቱ እውን የሚሆንበት እድል ሰፊ ነው ብለዋል። በተጨማሪም በመጪዎቹ ቀናት ከኳታርና ግብጽ ጋር በመሆን ቀሪ ጉዳዮችን መፍታት የሚያስችሉ የመፍትሄ ሀሳቦችን ለሁለቱ ተዋጊዎች እንደሚያቀርቡ ነው የተናገሩት። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው የብሊንከን ንግግር ትክክለኛ አይደለም በሚል አጣጥለውታል። በትናንትናው ዕለት ከፎክስ ኒውስ ጋር ቃለመጠይቅ ያደረጉት ጠቅላይ ሚኒስትሩ የውጭ ጉዳይ ሚኒስትሩ በተናገሩት መጠን ለስምምነት የቀረበ ድርድር አልተካሄደም ብለዋል። ኔታንያሁ ፊላደልፊያ ከተባለው 14 ኪሎ ሜትር በሚረዝመው የጋዛ ሰርጥን ከግብጽ ጋር ከሚያዋስነው ድንበር ወታደሮችን አላስወጣም በሚለው አቋማቸው ጸንተዋል። ጠቅላይ ሚኒስትሩ በሰየሟቸው የእስራኤል ተደራዳሪዎችና በአሜሪካ ጭምር ስምምነት ላይ እንዳይደረስ ዋና እንቅፋት ከሆነው ከዚህ አቋማቸው እንዲለሳለሱ ቢጠየቁም አሁንም የመለሳለስ አዝማሚያ አላሳዩም። ሐማስ በበኩሉ የእስራኤል ጦር ከጋዛ ምድር ሙሉ ለሙሉ ለቆ የማይወጣ ከሆነ የተኩስ አቁም ስምምነቱን እንደማይፈርም በተደጋጋሚ አስታውቋል። በዚህ ሳምንት ቱርክና አምስት የአረብ ሀገራት የእስራኤል ጦር በጋዛ ድንበር አካባቢዎች መቆየቱን እንደሚቃወሙ አቋማቸውን ይፋ አድርገዋል። የአሜሪካው ፕሬዝዳንት ጆ ባይደን በግንቦት ወር ያቀረቡት በሶስት ዙር ተግባራዊ ይደረጋል የተባለው የተኩስ አቁም ስምምነት ሀሳብ በተደጋጋሚ ለድርድር ቢቀርብም ወደ ፍጻሜ መቅረብ ተስኖታል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።